ሰላም ሰላም፣ በመላው ዓለም የምትገኙ የጌታ ቤተሰቦች ባላችሁበት ቦታ የጌታ ጸጋ ይብዛላችሁ። በድጋሚ መጥቻለሁ። ወንድማችሁ አውታሩ ነኝ። አጭር ቃል እናገራለሁ። ከዛ ደግሞ አብረን እንጸልያለን። እግዚአብሔር አምላክ መልካምነቱን በፊታችን ያደርጋል ብዬ አምናለሁ። ደግሞ ዛሬ የትንሣኤ በዓል፣ የትንሣኤ ጊዜ ስለሆነ እንኳን አደረሳችሁ ማለት እፈልጋለሁ። ትንሣኤን ሕያው የሚያደርገው ነገር ሁላችንም እንደምናምነው ክርስቶስ ኢየሱስ ከሙታን ተነስቷል። እሱ ብቻ ሳይሆን እኛም እርሱን በማመናችን አማካኝነት ከእርሱ ጋር ተነስተናል። ለዚህ ነው መጽሐፍ ሲናገር እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ብሎ ይናገራል። ጌታ የተባረከ ይሁን። ስለዚህ እምነታችንን ወይ ደግሞ የተከተልነውን ይህንን ጌታ ሕያው የሚያደርገው ነገር ምንድን ነው ከተባለ ሞቶ አለመቅረቱ ነው። እርሱ ተነስቷል፣ እኛም በማመናችን አማካኝነት ከእርሱ ጋር ተነስተናል። ስለዚህ አንድ ነገር እናውጃለን። መጽሐፍ እንደሚናገረው ኢየሱስን ከሙታን ያስነሳው የሕይወት መንፈስ ሕግ ነው የሚለው በእናንተ ቢኖር ለሚሞተው ሰውነታችሁ ዳግመኛ ሕይወትን ይሰጠዋል አለ። ጌታ የተባረከ ይሁን። ያው ክርስቶስን ከሙታን ያስነሳው ያ መንፈስ በእናንተ ውስጥ ካለ የሞተ የተበላሸ ሊሆን አይችልም የተባለ ነገር ዳግመኛ ሕይወትን ያገኛል ይላል። ኢየሱስ ጌታ ነው። ክርስትናን ሕያው የሚያደርገው ነገር በዚህ ምድር ላይ የተወሰነ ሳይሆን ይልቁኑ በዚህ ምድር ላይ ሊሆን የማይችለው ነገር መሆኑ ነው። የሞተ መነሳቱ፣ የተበላሸ ዳግመኛ መቆሙ፣ ተስፋ የተቆረጠበት ነገር ዳግመኛ ተስፋው እንዲቀጠል መደረጉ ማለት ነው። ይህ ለምን ሆነ ከተባለ ኢየሱስን ከሙታን ያስነሳው መንፈስ፣ ይህ መንፈስ በእኛ ውስጥ አለ፣ ባንቺ ውስጥ አለ፣ ባንተ ውስጥ አለ። ጌታ የተባረከውን። አንድ ቃል አነብና ከዛ እሱን ተናግሬ አብረን እንጸልያለን። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 24 ጀምሮ እንደዚህ ይላል። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ብሎ ይናገራል። ሃሌሉያ! ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ ኃጢአታችንን በስጋው ተሸከመልን ብሎ ይናገራል። ኢየሱስ ክርስቶስ ወደዚህ ምድር መጥቶ የዓለምን ሁሉ ኃጢአትና በደል እርሱ ተሸክሞ በመስቀል ላይ የመሞቱ ምክንያት ምንድን ነው ከተባለ እርሱን በማመን ሰዎች በምድር ላይ ሲኖሩ ኃጢአት ለሚባለው ነገር እንዳይኖሩ፣ ነገር ግን ኑሯቸው ተቀይሮ ለጽድቅ መኖር የሚችሉበት ሕይወት እንደተሰጣቸው ያመለክታል ነው። ጌታ የተባረከ ይሁን። ስለዚህ ሕይወታችንን ሕያው የሚያደርገው ነገር ምንድን ነው ከተባለ ለካ የምንኖረው ኑሮ የክርስቶስን ኑሮ ነው። የምንኖረው ኑሮ መንፈሳዊ ዓለም እንድንኖርለት ዲዛይን ያደረገውን ሕይወት ነው የምንኖረው። ይህ ከየት መጣ ከተባለ ኢየሱስ ክርስቶስ በጎልጎታ ተራራ ላይ በእኛ ሕይወት ላይ የነበረውን ኃጢአት ተሸክሞ በእንጨት ላይ በመሞቱ ምክንያት ማለት ነው። ከዚህ የተነሳ በምድር ላይ የምንኖረው ኑሮ የጽድቅ ኑሮ ነው። ለዚህ ነው መጽሐፍ ሲናገር የእግዚአብሔር መንግስት በዛ ናት በዚህ ናት አትባልም፣ ይልቁኑ የእግዚአብሔር መንግስት በእናንተ መካከል ናት ብሎ ይናገራል። ስለዚህ እቺ የእግዚአብሔር መንግስት ይዛ የመጣችው የጽድቅ ኑሮ አለ። እቺ ኑሮ ግን የምትኖሯት እንዴት ነው ከተባለ ኢየሱስ ክርስቶስ በመስቀል ላይ ኃጢአቴን ተሸክሞ እርሱ ስለኔ ሞቷልና ከዚህ በኋላ የምኖረው ኑሮ ለኃጢአት ሳይሆን ለጽድቅ የተሰጠ የህይወት ኑሮ አለኝ ብለን ስናምን ነው ብሎ ይናገራል። ኢየሱስ ክርስቶስ ጌታ ነው። ወገኖቼ፣ ምናልባት ክርስቶስ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች ካላችሁ፣ የምትኖሩት ኑሮ ያደከማችሁ፣ በኃጢአት አማካኝነት የምትኖሩት ኑሮ ያደከማችሁ፣ ኃጢአት ነፃ ልሆን የምችልበት መንገድ ይሄ ነው ብላችሁ የተለያየ መንገድ ሞክራችሁ ድካም ውስጣችሁ ያለ ሰዎች ዛሬ አንድ የምስራች ቃል አለኝ። እናንተ ከኃጢአት ነፃ መውጣት የምትፈልጉ ከሆነ አንድ ነገር ማመን አለባችሁ። ይህ እምነት ምንድን ነው ከተባለ ያንተን ያንቺን ኃጢአት ራሱ በስጋው ተሸክሞ በጎልጎታ ተራራ ላይ ስላንተ መሰቀሉን ማመን አለብህ። ያንን ማመን ስትጀምር ነው ከኃጢአት ነፃ ወጥተህ የጽድቅ ሕይወት መኖር የምትጀምረው ብሎ መጽሐፍ ቅዱስ የሚነግረን ማለት ነው። ጌታ የተባረከ ይሁን። ከዛ ወረድ ብሎ አንድ ደስ የሚል ቋንቋ ይናገራል 25 ላይ። ከዚህ የተነሳ አለ በመገረፉ ቁስል ተፈውሳችኋልና እንደ በጎች ተቅበዝብዘን ነበርን፣ አሁን ግን ወደ ነፍሳችን እረኛና ጠባቂ ተመልሳችኋል ይላል።
ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። በመገረፉ ቁስል ተፈውሳችኋል። ምንም አይነት በሕይወታችሁ ላይ ያለ አልፈወስ ያለ ደዌ፣ አልቀየር ያለ ነገር በሙሉ ኢየሱስ ክርስቶስ ዋጋውን በመክፈሉ አማካኝነት ካላችሁበት ነገር ነፃ ወጥታችኋል ብሎ ይነግረናል። ከዚህ በፊት የነበራችሁ የህይወት ልክ ደግሞ ምንድነው አለ? እንደ በጎች ተቅበዝብዛችሁ ነበር፣ እረኛ እንደሌለው ጠባቂ እንደሌለው ሆናችሁ ነበረ። አሁን ግን ወደ ነፍሳችሁ እረኛና እንዲሁም ጠባቂ ተመልሳችኋል ብሎ ይናገራል። ጌታ የተባረከ ይሁን። ብዙ የተቅበዘበዝንባቸው ህይወቶች ነበሩ። ነገር ግን አሁን ወደ ነፍሳችን እረኛና ጠባቂ ተመልሰናል። ወደ ህይወታችን የሚጎዳ ነገር እንዳይመጣ እውነተኛው እረኛ ወደ ህይወታችሁ መጥቷል። ወደ ነፍሳችሁ ጠባቂ አሁን ተመለሱ ብሎ ይናገራል። ለዚህ ነው ዳዊት ሲናገር እግዚአብሔር እረኛዬ ነው የሚያሳጣኝ የለም አለ። በለመለመ መስክ ይመራኛል፣ በዕረፍት ውኃ ዘንድ ደግሞ ያሳድረኛል፣ ነፍሴን ደግሞ ይመልሳታል ብሎ ይናገራል። ከዛ ወረድ ብሎ ሲናገር በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ብሎ ይናገራል። ይህ ዓለም ብዙ የሞት ድምፅ የሚሰማበት ዓለም እንኳን ቢሆን፣ ነገር ግን በዛ መካከል እንኳን ባልፍ ሕይወት የሆንከው አንተ ከኔ ጋር ነህና ክፉን ግን እንዳልፈራ የሚያደርግ የሕይወት መንፈስ በእኔ ውስጥ አለ ብሎ ይናገራል። ክብር ሁሉ ለኢየሱስ ይሁን። ጸሎት መጸለይ እፈልጋለሁ። ዛሬ በተለያየ አይነት ምክንያት ውስጥ በከባድ depression ውስጥ ያላችሁ ሰዎች፣ በከባድ ፍርሃት ውስጥ ያላችሁ ሰዎች፣ አካላችሁ ላይ የተለያየ ችግር ያለ ሰዎች፣ እግዚአብሔር ይህንን መቼ ነው የሚፈታው ብላችሁ በሕይወታችሁ ውስጥ ጥያቄ ያለባችሁ ሰዎች፣ ቅድም እንደተናገርኩት ማለት ነው። ዛሬ ግን ወደ ነፍሳችሁ ጠባቂ ተመልሳችኋል ብሎ እንደሚናገር የነፍሳችን ጠባቂ የሆነው ራሱ እግዚአብሔር ለነፍሳችን የሚያስፈልገውን ፈውስ፣ ለነፍሳችን የሚያስፈልገውን በረከት በጌታ በኢየሱስ ክርስቶስ ስም ይለቅልናል ማለት ነው። ስለዚህ ለኃጢአት ሞተን ለጽድቅ እንድንኖር ራሱ ክርስቶስ ኢየሱስ በስጋው በመስቀል ላይ ስለኛ ሞተልን አለ። የተከፈለልን ዋጋ ስናውቅ ለምን መኖር እንዳለብን ማወቅ እንጀምራለን ማለት ነው። በጌታ በኢየሱስ ስም በሕይወታችሁ ላይ ያለ የትኛውም አልወድቅም ያለ ችግር በመስቀል ላይ እርሱ ስለኛ ሞቷልና ተብሎ ተጽፏል። በኢየሱስ ክርስቶስ ስም ዛሬ ከላያችሁ ላይ የወደቀ እንዲሆን እጸልያለሁ። ወደ ነፍሳችሁ ጠባቂና እረኛ ተመልሳችኋል ተብሏልና በጌታ በኢየሱስ ክርስቶስ ስም በሕይወታችሁ ያለ የትኛው መንገዳችሁን ያሳታችሁ ኃጢአት ቢሆን፣ የትኛው መንገዳችሁን ያሳታችሁ ተስፋ መቁረጥ ቢሆን በኢየሱስ ስም ከሕይወታችሁ ላይ የወደቀ እንዲሆን ዛሬ ጸለይኩ። በጌታ በኢየሱስ ስም ክርስቶስን ያስነሳው የሕይወት መንፈስ ሕግ በእናንተ አለና የሚሞተው ሰውነታችሁ ዛሬ ዳግመኛ ሕይወት እንዲቀበል ጸልያለሁ። ይህም ሆኖላችኋል። ኢየሱስን ያልተቀበላችሁ፣ ወደ ሕይወታችሁ ያላስገባችሁ፣ የኃጢአት መውጫ መንገዱ ይሄ ነው ብላችሁ የተለያየ ሃይማኖት የምትለማመዱ ሰዎች ካላችሁ፣ ሃይማኖት ሰውን ነፃ ሊያወጣ አይችልም። ነገር ግን ሕይወት የሆነው ክርስቶስ የሰራውን ስራ ማመን ዛሬ ካለንበት ከየትኛውም ኃጢአት ነፃ ያወጣናል። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ ኃጢአታችንን ተሸክሞ በመስቀል ላይ ሞቶልናልና፣ ስለዚህ በመገረፉ ቁስል ተፈውሳችኋል። ሰላም ለእናንተ ይሁን። እወዳችኋለሁ። ወንድማችሁ አውታሩ ነኝ። መልካም ጊዜ። ሻሎም።